ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንደተለመደው ክረምቱን ጠብቆ የህወሓት ወራሪው ቡድን ከህፃናት እስከ ሽማግሌ ድረስ አሰልፎ እና አሜሪካ ያስታጠቁትን ዘመናዊ መሳሪያ ይዞ እየመጣ ነው ማለት ነው። እንግዲህ ወደ አማራ ክልል በራያ በኩል እንዲሁም ወደ ኤርትራ ማለት ነው። በዚህን ሰዓት በሚገርም ሁኔታ የአማራ ክልል ብልጽግና ፋኖዎችን እያሰረ ነው፣ እየለቀመ ነው። ተዋጊዎችን ስንት መስዋዕት የከፈሉትን ልጆች እያሰራቸው ነው በአሁኑ ሰዓት ማለት ነው። የሚገርመው በአሁኑ ሰዓት ጁንታው ዘመናዊ መሳሪያ ታጥቆ ነው። እንደ በፊቱ በድሮን ወይንም በጀት መቀሌን ወይንም የትግራይን ከተሞች እመታለሁ የሚባል ደረጃ ላይ ያለ አይደለም አሁን ያለው ማለት ነው። በአንቶኖቭ አውሮፕላን ሲመላለስላቸው ነው የነበረው ትጥቅ ማለት ነው። ይህም ትጥቅ እንግዲህ አሁን በሩሲያ እና በዩክሬን ጦርነት ላይ አገልግሎት ላይ የሚውል በትከሻ የሚያዝ የጦር መሳሪያ ይዘዋል ማለት ነው። በአሁኑ ሰዓት የህወሓት ጀኔራሎች በአሁኑ ሰዓት ደረታቸውን ነፍተው ነው ወደ ጦርነት እንገባለን እናሸንፋለን እያሉ ያሉት ማለት ነው። መሳሪያ ከበቂ በላይ ገብቶላቸዋል። እርዳታ ከበቂ በላይ ገብቶላቸዋል። ከወሎ ከሰሜን ወሎ ጀምረው እስከ ደብረ ሲና ድረስ የዘረፉት ለትግራይ ህዝብ ያለምንም 4 ዓመት ወይም 5 ዓመት ያበለዋል ማለት። ትግራይ ውስጥ በነገራችን ላይ ትግራይ ውስጥ አሁን ረሃብ የለም፣ ረሃብ የለም ትግራይ ውስጥ። ትግራይ ውስጥ እያስቸገራቸው ያለው በአሁኑ ሰዓት ጁንታው ልጆቻችሁን ለጦርነት አምጡ እያለ እናቶችን ያስለቅሳል እንጂ ችግር ምንም አይነት ችግር የለም። ረሃብ ያለው አፋር ክልልና አማራ ክልል ነው በአሁኑ ሰዓት ረሃብ ያለው እንጂ ትግራይ ምንም አይነት ረሃብ የለም። በቀን ስንትና ስንት መኪና ነበረ ሲገባ የነበረው። ያ በዛ ላይ ደግሞ የዘረፉት አለ። ስንትና ስንት በሚሊየን የሚቆጠር ኩንታል ነው ዘርፎ የወሰዱት። የእህልን አይነት ነው ዘርፎ የወሰዱት። በአሁኑ ሰዓት ትግራይ ውስጥ ችግር የሚባል ነገር ረሃብ የለም። የጦር መሳሪያም ችግር የለባቸው። በአሁኑ ሰዓት የአማራ ብልጽግና የሚገርም እኮ ነው። ጁንታውን ማርከው ተጋለው ደማቸውን አፍስሰው የማረኩትን መሳሪያ በአሁኑ ሰዓት የአማራ ክልል ብልጽግና እየቀማቸው ነው ፋኖች። አሁን ትናንት በሸዋሮቢት የተከሰተው ነገር መሳሪያ አምጡ ነው። መሳሪያ አምጡ ሲባል እነሱም ሞተው እኔ የፖሊሶቹ የነዚህ የልዩ ኃይል አባሎች እኔ እንጃ ከአማራ ማህፀን የወጡ ናቸው እነዚህ። እውነት ስንት ደሙን ሲሰጣቸው የነበረን ህዝብ አሁን መሳሪያ ታላመጣ ብለው እነሱ ሙተው ሰውንም መግደላቸው የሚያሳዝን ነገር ማለት ነው። አሁን ትናንት ሸዋሮቢት እነሱም ሙተዋል፣ ሌላም ንጹሐንም ገለዋል ማለት ነው። ግን የአማራ ልዩ ኃይሎችን አይመስሉኝም። የአማራ ልዩ ኃይል የለበሱ እንግዲህ የሌላ ብሔር ለማለትም ይከብዳል። የአብይ ወታደሮችን ማለት ይቻላል። የአብይ ወታደሮች ማለት ይቀላል ማለት ነው። በአሁኑ ሰዓት ጁንታው ሙሉ ዝግጅቱን ተዘጋጅቷል፣ ጨርሷል፣ ጨርሷል። በአሁኑ ሰዓት ደግሞ የመጀመሪያ የሚገባው ደግሞ በየት ነው? በወሎ ግንባር ነው። ያውቀዋል የሚገባበትን ግንባር። በዚህም ግንባር አሁን የተሰለፉት ወታደሮች በሚገርም ሁኔታ አንዳንድ መረጃዎች ከዛ የሚደርሱ መረጃዎች የሚያሳዝን ነው። እነዚህን ጀግና የመከላከያ ሰራዊቶች እየተነሱ አንድ ቋንቋ ተናጋሪዎች እየተሰለፉ ነው። እነማን ናቸው? እናሸግሽግ ማለት ነው። እናሸግሽግ እዚህ ቦታ ጥሩ ቦታ አለ የሚሉ እናሸግሽግ እየተሰለፉ፣ ይህንን እንግዲህ የሚመራው አብይ አህመድ ነው። አሁንም ድጋሜ ወሎን ለማስጨፍጨፍ ማለት ነው። የወሎ ህዝብ የወሎ ፋኖ ካልነቃ አሁንም እናሸግሽግ ልክ እነ ስንት ከተሞች ናቸው በእናሸግሽግ የተወረሩት? እነ ወልዴ፣ መርሳ፣ ላሊበላ ያችን ግዙፍ የሆነች እንቁ የሆነች ከተማ ያለ አንድ ተኩስ እኮ ነበረ ያስረክቧት። ስለዚህ አሁንም እናሸግሽግ እየተሰለፉ እነዛ ጀግና የመከላከያ ሰራዊቶችን ልቀቁ እየተባለ እናሸግሽግን አሁንም እየተመደቡ ነው በወሎ ግንባር ማለት ነው። ስለዚህ አሁንም ወሎ ግንባር ጥንቃቄ የሚያስፈልገው ነው። ህወሓት ከህፃናት እስከ 80 ዓመት አዛውንት ሴቱንም ወንዱንም አሰልፎ እየመጣ ምሽግ ይዟል። በአሁኑ ሰዓት በራያ በኩል እነሱ ምሽግ ይዘው ለጦርነት ዝግጅታችንን ጨርሰናል ባሉበት ሰዓት አብይ ግን በአማራ ክልል ኦፕሬሽን ያካሂዳል። አሁንም ጀግና ፋኖዎችን ያሳስራቸዋል፣ ያሳድዳቸዋል። ይኸው ታስረው የታሰሩበት ማረሚያ ቤት በሚገርም ሁኔታ ሽንት ቤት እንኳ የሌለው የስቀቀን እያሳቀቋቸው እየተሰደቡ ምራቅ እየተሰፋባቸው ነው ያሉት እነዛ ስንት መስዋዕትነት የከፈሉ ፋኖች። እውነት እውነት አማራ ክልል ያለ የብልጽ መጀመሪያ ግን የአማራ ክልል ህዝብ ከጁንታው ጋር ወይንም ከሌላ ኃይል ጋር ለመዋጋት ካሰበ መጀመሪያ መወጋት ያለበት ባህር ዳር የተቀመጠ የነ አብይና የጁንታው ተላላኪ ቡድን ነው። የሚገርመው እኮ በባለፈው አመት የአማራ ብልጽግና አባል የሆኑ ለጁንታው information ሲሰጡ የነበሩ፣ ወሎን ሲያስወርሩ የነበሩ፣ ጎንደርን ሲያስመቱ የነበሩ እኮ ነበሩ እዚሁ ብልጽግና ውስጥ ማለት ነው። ስለዚህ ብልጽግና ሲከፈት ውስጡ እኮ እሾክ እኮ ጥላት ነው። ብልጽግና ማለት ይሄ የአማራ ብልጽግና ማለት ለአማራ ህዝብ ትልቅ ጥላቱ ማለት እሱ። እዚሁ ብልጽግና ውስጥ ያሉ የጁንታው ተላላኪዎችም አሉ። የጁንታው ተላላኪዎች አሉ፣ የአብይ ተላላኪዎች አሉ። በጭራሽ የአማራን ህዝብ እኮ ይሄ የአማራ ብልጽግና አይወክልም። መጀመሪያ ጁንታው እየመጣ ጁንታው ጦርነት ተከፈተ፣ መጀመሪያ መዋጋት ያለበት የአማራ ህዝብ እነዚህ ጋር ነው። እነዚህን ነው ከዚህ ከተቀመጡበት ወንበር አስነስቶ ማባረር። ከዛም በኋላ የአማራ ህዝብ ራሱ ተሰልፎ ጦርነት አይሸነፍም። እነሱ ግን እያሉ መሳሪያ ይማርካሉ፣ ለነዛ በር ይከፍታሉ፣ እነዛ ልጆቹ ይገባሉ ማለት ነው። እና እጅግ እጅግ በጣም ያሳዝናል ማለት ነው። በአሁኑ ሰዓት እንግዲህ ጠላታችን ሱዳን፣ ጠላታችን ግን የሱዳን ህዝብ ግን ጠላታችን አይደለም ለኢትዮጵያ። እውነት ሱዳኔዎች ኢትዮጵያን እጅግ በጣም ነው የሚወዱት፣ በጣም ነው የሚወዱት። በባለፈው የኢትዮጵያና የግብፅ ኳስ ጨዋታ በነበረበት ሰዓት እውነት የሚሰጡት ድጋፍ ለኢትዮጵያ ነበር። አይወዷቸውም፣ እነሱ በጭራሽ አይወዷቸውም። ግን ይሄ እነሱ መንግስታቸው ይሄ ጄኔራሉ ተላላኪ ስለሆነ ይሄው አሁንም የሳምሪን ቡድንና የእሱን ወታደሮች አሰልፎ አሁንም በጎንደር በኩል በባለፈው በኢትዮጵያ ወታደር ላይ እርምጃ እንወስዳለን ካለ ወዲህ እየመጡ ነው ወደዚህ፣ በኪሎ 2 ኪሎ 3 ኪሎ ሜትር እየገቡ ነው ወደ ውስጥ። ይሄንን የሰማው እንግዲህ ይሄንን የማይሰማው የአማራ ብልጽግና በሚገርም ሁኔታ አሁንም ፋኖዎችን ያፍናል። እነዛ ጀግና ፋኖችን ያስራል፣ መሳሪያቸውን ይማርካል ማለት ነው በዚህን ሰዓት። ስለዚህ የአማራ ህዝብ ከነቃ አሁን ነው መንቃት ያለብን። Especially የወሎ ፋኖ፣ የወሎ ህዝብ፣ የወሎ ወጣት ያንን ስቀቀን አይተዋል። ያ ስቀቀን ጊዜ ባል ታስሮ ሚስት የተደፈረችበት፣ የ8 ዓመት ህፃን የተደፈረችበት ሰዓት፣ ያቺ ጊዜ እንዳትመጣ ከተፈለገ ጫት የሚቅመው፣ ድራፍት የሚጠጣው ሁሉም ወታደራዊ ስልጠና ሰልጥኖ መሰለፍ አለበት። የአብይ አህመድ ወታደር ያድነኛል ብለህ ቁጭ ያልክ ወጣት ካለህ እና ፈግፍግ፣ ወሎን በ3 ቀን ወይም በ4 ቀን ያስወርሯታል ማለት ነው። ችግር የለባቸውም እነሱ። ተበትነው ሲፈልጉ ወደ አፋር ይገባሉ፣ ሲፈልጉ ተበትነው ወደ ጎንደር ወደ ጎጃም ይገባሉ። ይሄንን መሀሉን ከፍተው ልክ እንደባለፈው አመት ያስደፍሩሃል፣ ያስደበድቡሃል፣ ያዘርፉሃል ማለት ነው። አሁን በራያ በኩል የተሰለፉት እና ፈግፍግ ናቸው። አንዳንድ እንደሚመጡ መረጃዎች እና ፈግፍግ ናቸው በአሁኑ ሰዓት እየተመደቡ ያሉት። ልክ ህወሓቶች አሁን የእነሱ ምሽግ ይዘዋል። ፊሽካ ብቻ ነው እየጠበቁ ያሉት እነሱ በአሁኑ ሰዓት ዘመናዊ መሳሪያ ታጥቀዋል። እንደዚህ በድሮን በምናምን እንደ ባለፈው አብይ አመት አብይ በድሮን እመታለሁ በምን እመታለሁ የሚባል ነገር የለም። አሁን ዘመናዊ በትከሻ የሚያዝ ዘመናዊ መሳሪያ ታጥቀዋል በአሁኑ ሰዓት። ስለዚህ ማንኛውም የወሎ ህዝብ በዚህ ሰዓት ዝግጅት ማድረግ አለበት።
የአማራ ብልጽግና ያድነኛል፣ የአማራ ልዩ ኃይል አለ የሚባል ነገር የለም። ሁሉም ፋኖ ሆኖ ከፋኖ ጎን ተሰልፎ መስዋዕትነት ለመክፈል፣ ከሴቶች በፊት ወንዶች መስዋዕትነት መክፈል አለበት እያንዳንዱ ህዝብ። ሌላው እንግዲህ በጋምቤላ ባለፈው በኦነግ ሸኔ በገባበት ሰዓት ታፍነው የተወሰዱ ከ80 በላይ ሰዎች ድራሻቸው የለም እስካሁን። መንግስትም ምንም አይልም። ያው ኦነግ ሸኔ የመንግስት ስለሆነ፣ መንግስትን አማክሮ የሚሰራ ስለሆነ ይሄው ከ80 በላይ ሰዎች ታፍነው ተወስደዋል። የሉም። የት እንደደረሱ የት እንደገቡ አይታወቅም፣ አይታወቅም። ጌታቸው ረዳ ትናንት ምን አለን? ነገሩ እነሱ በፊትም ተናግረዋል። ደብረ ጽዮን ከአማራ ህዝብ የሱዳን ህዝብ ይቀርበናል ብሎ ነበር ደብረ ጽዮን። አሁን ደግሞ ጌታቸው ረዳ ምን አለ? ይሄ የተያዘ መሬት የሱዳን መሬት ነው፣ አማራዎች አያገባቸውም፣ አማራዎች በወረራ ይዘውት ነው እንጂ የሱዳን መሬት ነው እያለን ነው ማለት ነው። በጣም ይገርማል እውነት። እኔ እነዚህ የትግራይ አክቲቪስቶች፣ የትግራይ ባለስልጣናትና የኦሮሚያ ባለስልጣን ለኢትዮጵያ ያላቸው ጥላቻ እኮ ጥላቻ አይደለም። አማራን የሚጠሉት በነገራችን ላይ ኢትዮጵያ ኢትዮጵያ ስለሚል ብቻ ነው የሚጠሉት። ሌላ ምንም በኢትዮጵያ የበደለው ነገር ወይም ኢትዮጵያን ያደማበት ታሪኩ የለውም። እነሱ ግን ኢትዮጵያ ከተባለ ያማቸዋል። በጣም ነው የሚያማቸው። አሳልፎ በባንዳነት የኢትዮጵያ እነሱ እኮ በበፊት ሰዓት ይሄንን አሁን ሱዳን በወረራ የያዘችውን መሬት ምዕራብ ትግራይ እያሉ ነበር የሚጠሩት። ልክ አሁን እነሱ ከትግራይ ጋር ከሱዳን ጋር ተመሳጥረው ጦርነት በጀመሩበት ሰዓት ድጋፋቸውን ለማን አደረጉ? ለሱዳን ህዝብ። ኢትዮጵያ ትድማ ያገባቸው እና ህዝብ መጠንቀቅ አለበት። ጁንታው ተሰልፎ እየመጣ ነው። ተሰልፎ እየመጣ ነው በአሁኑ ሰዓት። Specially የወሎ ህዝብ እንደ ባለፈው አመት እንዳትሰደድ አዲስ አበባ አታስገባም። አዲስ አበባ በሯን ትቆልፋለች። ደብረ ብርሃን በሯን ትቆልፋለች። ባህር ዳር በሯን ትቆልፋለች። እንደ ድፎ ዳቦ ተከርነህ ነው የምታረው እዚሁ ወሎ ውስጥ። ስለዚህ በዚህን ሰዓት ጫት መቃም፣ በዚህን ሰዓት መጠጣት አያስፈልግም። ነቅተህ አካባቢህን መጠበቅ አለብህ። መከላከያ ሰራዊት አለ፣ መከላከያ ሰራዊት የለም። መከላከያ ሰራዊት የሚሰለፍበትን ቦታ ማወቅ አለባችሁ። እና ፈግፍግ ዩኒፎርም የለበሱ እና ፈግፍግ ናቸው በራያ በኩል አሁን የተሰለፉት ማለት ነው። የኢትዮጵያን መከላከያን የዛን የጀግናው የኢትዮጵያ መከላከያን ዩኒፎርም የለበሱ እና ፈግፍጎች ናቸው የተመደቡልህ በወሎ በኩል ማለት ነው። ልክ እንደ ባለፈው አመት እና ፈግፍግ ተሰልፈዋል። አሁን ትዕዛዝ አልተሰጠንም፣ እነሱ ተሰልፈዋል አሁንም ማለት ነው። በወሎ ግንባር ትዕዛዝ አልተሰጠንም ገና ነን እያሉ አምና በባለፈው አመት ሲያስደበድቡት የነበሩት አሁንም ድጋሜ ስልጠናቸውን ጨርሰው ኮርሳቸውን ጨርሰው ተሰልፈዋል ማለት ነው። በዛ በኩል አንድ ጥይት አይተኩሱም። እንዳውም ከተቻላቸው ጥይት ነው ለጁንታው የሚሰጡት፣ ተተኳሽ ነው ለጁንታው የሚሰጡት። ስለዚህ ጥንቃቄ መደረግ አለበት። አድማጭ ተመልካቾቼ አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላም አለይኩም ወረህመቱላህ ወበረካቱ።